ሁለት አስገራሚ የስነ ልቦና እውነታዎች። 1. በድንገት ያለምንም ምክንያት ሀዘን ከተሰማዎት አንድን ሰው እንደናፈቁ ማሳያ ነው። 2. ያለ ምክንያት የመንፈስ ጭንቀት ከተሰማዎት፣ በተለይ የርቀት ግንኙነት ውስጥ ከሆኑ የእርስዎ ልዩ ሰው ናፈቁ ማለት ነው። ጥሩ ስሜት እንዲሰማዎት ለመደወል ወይም የጽሁፍ መልእክት ለመላክ ይሞክሩ። 3. በዙሪያው ያለው ነገር ሁሉ የሚያበሳጭ ሁኔታ ውስጥ እርስዎን ከከተቶት የሚወዱትን ሰው እንደናፈቁ የሚያሳይ ጠንካራ ምልክት ነው። 4. የሚወዱትን ሰው ያለማቋረጥ በህልሞ እያለሙ ከሆነ እሱን ወይም እሷን እየናፈቁ መሆኑን ማሳያ ነው። እንዲሁም በግንኙነቶ ውስጥ መሙላት የሚያስፈልገው ክፍተት አለ ማለት ሊሆን ይችላል። 5. የምትወዱትን ሰው መናፈቅ ብዙ እንቅልፍ አልባ ምሽቶች እንዲያሳልፉ ያደርጎታል። በቂ እንቅልፍ የማይወስዱት ከሆነ ወይም ሙሉ በሙሉ ካልተኙ በእርግጠኝነት እሱን ወይም እሷን እየናፈቁ ነው። 6. ጥናቶች እንደሚያሳዩት መናፈቅ ከጥቂቶች ሰዎች በስተቀር በአብዛኛው ሰዎች ላይ የስሜት መለዋወጥን ማለትም ወዲያው የደስታና የሀዘን ስሜት መፈራረቅን ያስከትላል። ይህም ሙሉ በሙሉ የተለመደ ስሜት ነው። 7. ጥናቶች እንደሚያሳዩት የሚወዱትን ሰው ማጣት እና መናፈቅ ምርታማነቶን በከፍተኛ በሚባል ሁኔታ ሊቀንስ ይችላል። በድንገት ምንም ነገር ለመስራት አይፈልጉም እና የዕለት ተዕለት እንቅስቃሴዎች እንደ ሸክም ይሰማዎታል። 8. ስለ አንድ ሰው ህልም ማለም ማለት እርስዎ ናፍቀዋል ማለት እንደሆነ ያውቃሉ? ስለሚወዱት ሰው ያለማቋረጥ እያለሙ ከሆነ ያ ሰው ስለ እርስዎም እያሰበ ወይም እያለመ ነው። 9. ጥናቶች እንደሚያሳዩት አንድን ሰው ያንተን መልካም ዜና ለመንገር የመጀመሪያ ሰው ከሆነ እንደናፈክ ማወቅ ትችላለህ። 10. ስለሚወዱት ሰው ሲያስቡ ሳያስተውሉት ማታ ትራስዎን በመያዝ ይተኛሉ። 11. ብቸኝነት ስሜት ሲሰማዎት ወይም ብቻዎን ሲሆኑ አንድን ሰው መናፈቅ የተለመደ ነገር ነው። ነገር ግን በስራ በተጠመዱበት ጊዜ ወይም ሲዝናኑ ሰውን መናፈቅ የእውነተኛ ፍቅር ምልክት ነው። 12. የስነ ልቦና ጥናት የሚያሳየን አንድን ሰው የምንናፍቀው የሰውየውን ሀሳቦች እንጂ ሰውየውን እንዳልሆነ ነው።